ሰላም፣ እንዴት ቆይታችኋል? በመረጃችን ተመልሰናል። እስከ መረጃችን ፍጻሜ አብራችሁን ቆዩም። የሩሲያና ዩክሬን ጦርነት ዓለምን ለሁለት ጎራ ከፍሎ ወደማይቀረው የሶስተኛ የዓለም ጦርነት እያመራው ይገኛል። በዚህ ጦርነት የኒውክሌር ግጭት ሊኖር ይችላል በሚል ምዕራባውያንን ስጋት ላይ ጥሏቸዋል። በተለይም ደግሞ ቆሻሻ ቦምቦችን የመጠቀም ፍላጎት መኖሩ ውጥረቱን ይበልጥ አባብሶታል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ለኔቶ አቻቸው ዩክሬን በገዛ ግዛቷ ላይ የቆሸሸ ቦምብ ጥቃት በማዘጋጀት ሞስኮን በኒውክሌር ሽብርተኝነት ልትከስ እንደምትችል አስታውቋል። ሩሲያ ዩክሬን ጨረር የሚተፋውን ቆሻሻ ቦምብ ልታፈነዳ እንደምትችልና በጦር ኃይሏ ላይ ታክቲካል የኒውክሌር ጦር መሳሪያ ልትጠቀም ትችላለች በማለት ፍራቻዋን ገልጻለች። የሩሲያ የኒውክሌር አስተምህሮ ሀገሪቱ ጅምላ ጨራሽ መሳሪያዎችን ተጠቅማ ካላጠቃች በስተቀር ማንኛውም አይነት የኒውክሌር ጦር መሳሪያ መጠቀም የተከለከለ ነው። የቆሸሸ ቦምብ እንደ ኒውክሌር ኃይል ማመንጫ ወይም ራዲዮሎጂካል ሕክምና ባሉ ነገሮች የሚመነጩ ዩራኒየም፣ ፕሉቶኒየም ወይም ሌሎች ራዲዮአክቲቭ ቆሻሻ ንጥረ ነገሮች የያዘ የተለመደ ፈንጂ መሳሪያዎች ናቸው። የቆሸሹ ቦምቦች ሰፊ መሬትን የማበላሸት፣ በሺዎች የሚቆጠሩ ሰዎችን ሕይወት አደጋ ላይ መጣልና ቀውሱን በሚያስገርም ሁኔታ ያባብሳሉ። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ከፈረንሳይ፣ እንግሊዝ፣ አሜሪካና ቱርክ አቻቸው ጋር በኪየቭ የቆሸሸ ቦምቦችን በመጠቀም ሊሰነዘርባቸው ስለሚችሉ ቅስቀሳዎች ያላቸውን ስጋት ያቀረበው ሲሆን፣ ዋሽንግተን፣ ፓሪስና ለንደን ዩክሬን በገዛ ግዛቷ ላይ የቆሸሸ ቦምብ ለመጠቀም እየተዘጋጀች ነው የሚለውን ሩሲያ በግልጽ ያቀረበችውን ውንጀላ ውድቅ አድርገዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የቆሸሸ ቦምብ ዛቻ እውን መሆኑንና የምዕራባውያን ባለስልጣናት ለማመን ፈቃደኛ ባለመሆናቸው ብቻ ህልውናውን እንደማያቋርጡ አጽንኦት ሰጥተው ተናግረዋል። በተናጠል የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጉዳዩን በተባበሩት መንግስታት የጸጥታው ምክር ቤት ለማቅረብ ቃል ገብቷል። የቆሸሹ ቦምቦች የኒውክሌር ፍንዳታዎችና የኒውክሌር ጦር መሳሪያዎች የሚያደርሱትን አንድ አይነት ሰፊ ቁሳዊ ውድመትም አያስከትልም። ይልቁንም ዋና ዓላማው በደርዘን ወይም በመቶዎች የሚቆጠሩ ኪሎ ሜትሮችን በሚሸፍኑ አካባቢዎች ላይ የራዲዮአክቲቭ ብክለትን በመትፋት ለመኖሪያ የማይመችና ለአካባቢው ሕዝብና ወታደሮች ጤና አደገኛ እንዲሆንም ያደርጋቸዋል። የኒውክሌር ቆሻሻን ለወታደራዊ አገልግሎት መጠቀም ሊያስከትል የሚችለውን አስከፊ ውጤት ቢኖርም አንዳንድ መንግስታት ግን ከሀሳቡ እስካሁን አልራቁም። እንደ አውሮፓውያን አቆጣጠር በ1950 ቻይና ወደ ኮሪያ ጦርነት ከገባች በኋላ የአሜሪካ ጠቅላይ አዛዥ ዳግላስ በቻይናውያን ግስጋሴ ላይ የአሜሪካ ጦር የቆሸሸ ቦምብ እንዲጠቀም ሀሳብ አቅርበው ነበር። በተመሳሳይ በኢራቅ፣ ዩጎዝላቪያ፣ አፍጋኒስታንና ሶሪያ በአሜሪካ ጦርነቶች ወቅት የአሜሪካና የኔቶ ጀቶች በሺዎች ቶን የሚቆጠሩ የተሟሟቁ ዩራኒየም ቦምቦችን፣ ዛጎሎችንና ሚሳይሎችን በጠላት ኢላማ ላይ በመወርወር ሰፊ ቦታዎችን በመበከል በሺዎች የሚቆጠሩ ሰላማዊ ዜጎችን ገድለዋቸዋል። በሌላ በኩል ብሪታንያ መሳሪያውን በ2003 ኢራቅን በወረረችበት ጊዜም ተጠቅማበታለች። የሩሲያ የጨረር፣ የኬሚካልና የባዮሎጂካል መከላከያ ሰራዊት ኃላፊ ኢጎር ኪሪሎቭ ዩክሬን የቆሸሸ ቦምብን ለመስራት የቴክኖሎጂ ችሎታና ሰፊ የራዲዮአክቲቭ ንጥረ ነገር ክምችት እንዳላትም አስጠንቅቀዋል። ኪሪሎቭ እንዳመለከተው ኪየቭ በ10 ሺዎች የሚቆጠሩ ኪዩቢክ ሜትር የራዲዮአክቲቭ ቆሻሻ ቁሳቁሶችን በተለያዩ የቆሻሻ ማስወገጃ ተቋማት የማከማቸት አቅም እንዳላትና በየዓመቱ እስከ 1000 ቶን ዩራኒየም ማዕድን ማውጣት እንደምትችል፣ በተጨማሪም ኪየቭ በቀላሉ የቆሸሸ ቦምብ እንዲገነባ የሚያስችል ሳይንሳዊ እውቀት እንዳላትም አያይዘው ስጋታቸውን ገልጸዋል። በፕሬዝዳንት ባይደን ላይ ስጋት የደቀነው የአሜሪካው ምክር ቤት ምርጫ ከ2 ሳምንት በኋላ ሊካሄድ እንደሆነ ተነገረም። በምክር ቤቱ ምርጫ ሪፐብሊካኖች አብላጫ መቀመጫውን ካገኙ ፕሬዝዳንት ባይደን ፈተና ይበዛባቸዋል ተብሏል። የአሜሪካ ዋነኛ የስልጣን ማዕከል የሚባሉት የኮንግረስና ሴኔት ምክር ቤት ምርጫ በየ2 ዓመቱ የሚካሄድ ሲሆን የዘንድሮ ምርጫ ከ2 ሳምንታት በኋላ እንደሚካሄድ ተገልጿል። 35 መቀመጫ ያሉት የአሜሪካው ምክር ቤት ምርጫ ሪፐብሊካንና ዲሞክራቲክ ፓርቲዎች አንዱ በአንዱ ላይ ከ30 እስከ 40 መቀመጫዎችን በበላይነት ለመቆጣጠር ፍላጎት አላቸው ተብሏል። የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን ፓርቲ የሆነው ዲሞክራቲክ ፓርቲ አሁን ላይ ከ435 መቀመጫዎች 220ዎቹን የተቆጣጠረ ሲሆን ከ2 ሳምንታት በኋላ በሚካሄደው ምክር ቤት ምርጫ አብላጫ ወንበሮች ሊወሰድባቸው እንደሚችልም ተሰግቷል። አሁን ላይ 212 የምክር ቤት መቀመጫዎች የተቆጣጠረው ሪፐብሊካን የተሰኘው ፓርቲ በዚህ ምርጫ ላይ አብላጫ መቀመጫዎችን ከተቆጣጠረ ለፕሬዚዳንት ጆ ባይደን ፈተና ሊሆንባቸው እንደሚችልም ሮይተርስ በዘገባው አመላክቷል። ሪፐብሊካኖች ከ2 ሳምንታት በኋላ የሚካሄደውን የምክር ቤት ምርጫ አብላጫ መቀመጫዎችን ከተቆጣጠሩ በፕሬዚዳንት ባይደን ላይ ምርመራ እንዲጀመርና ከስልጣን እንዲለቁ የሚያደርጉ ስራዎች ሊጀመሩ ይችላሉም ተብሎ ይጠበቃል። ይሁንና ዴሞክራቶች በቀላሉ በሪፐብሊካኖች ብልጫ እንዲወሰድባቸው እንደማያደርጉ የተገለጸ ሲሆን፣ በተለይም ከፍተኛ ፍክክር ሊደረግባቸው በሚችልባቸው እንደ ፔንሲልቫኒያ፣ ጆርጂያ፣ ዊስኮንሲንና ኔቫዳ ግዛቶች ላይ ያልተጠበቁ ውጤቶች ሊመዘገቡ እንደሚችልም ተገልጿል። የሩሲያና የዩክሬን ጦርነት ያስከተላቸው ጉዳቶች፣ የጽንስ ማቋረጥ ሕግ፣ የኑሮ ውድነት፣ የጦር መሳሪያ አዋጅ፣ የስደተኞች አዋጅ፣ የድንበር ቁጥጥርና ፖሊሲና ሌሎች ጉዳዮች መራጮችን ያልተጠበቀ ውሳኔ እንዲወስኑ ሊያደርጋቸው ይችላል ተብሎም ይጠበቃል። በሱዳን የተቃውሞ ሰልፈኞች ላይ የጸጥታ አካላት አስለቃሽ ጭስ ተኮሱ። የሱዳን ጦር አስለቃሽ ጭስ በመተኮሱ በአስር ሺዎች የሚቆጠሩ ተቃዋሚዎች ወደ ፕሬዝዳንቱ ቤተ መንግስት ተቃውሟቸውን ለማሰማት ያደረጉትን ጉዞ አስተጓጉሏል ተብሏል። ዲሞክራሲያዊ ሽግግር ያስቆመውን መፈንቅለ መንግስት አንደኛ ዓመት በማስመልከት በመላው ሀገሪቱ ተቃውሞ እየተካሄደ ይገኛል። የጦር ኃይሎች አዛዥ አብደል ፈታህ አልቡርሃን ስልጣን ከያዘ ወዲህ በየሳምንቱ የጸረ መፈንቅለ መንግስት ሰልፎች በሀገሪቱ እየተካሄዱ እንደነበረም ይታወሳል። የጸጥታ ኃይሉ ባለፈው ዓመት ጥቅምት ወር በከፈተው የመንግስት ግልበጣ በኋላ በወሰደው ያለ እርምጃ ከ100 በላይ ተቃዋሚዎችን ገሏል በሚልም ተከሷል። ዩናይትድ ስቴትስ ወደ ሲቪል አገዛዝ የሚደረገውን ሽግግር ላይ እንቅፋት የሚፈጥሩ አካላት ላይ ማዕቀብ እንደምጥልም ማስጠንቀቋ አይዘነጋም። የሱዳን ወታደራዊ ገዢዎች ለዲሞክራሲያዊ ማሻሻያ ያላቸውን ቁርጠኝነት ቢገልጹም፣ በ2019 የረጅም ጊዜ መሪ ኦመር አልበሺር ከስልጣን ከተወገዱ በኋላ ቃል የገቡትን ፖለቲካዊና ማህበራዊ ለውጦች በማጠፍ ቀስ በቀስ የስልጣን ዘመናቸውን በማራዘም ላይ ይገኛሉ። ወታደራዊ የመንግስት ግልበጣ የውጭ ለጋሾች እርዳታ እንዲያቋርጡ ያደረጋቸው ሲሆን፣ የሱዳን ኢኮኖሚያዊ ውዥንብር ውስጥም ከቷቸዋል። አስተዳደሩ በዓለም አቀፍ ማህበረሰብ ዘንድም ከፍተኛ ጫና ሲደረግበት መቆየቱ ይታወሳል። አሜሪካ የውጭ ጉዳይ ሚኒስትር ለአደጋ ጊዜ ከሚያስፈልጉ ሰራተኞች ውጭ ያሉ በናይጄሪያ የሚገኙ አሜሪካ መንግስት ሰራተኞችና ቤተሰቦቻቸው ሀገሪቱን ለቀው እንዲወጡ ፈቀዱ። አሜሪካ ዜጎቿ እንዲወጡ የፈቀደችው በናይጄሪያ ሽብር ስጋት ስላለባቸው መሆኑን ገልጻለች። በቅርቡ አሜሪካና እንግሊዝ በናይጄሪያ ዋና ከተማ አቡጃ በተለይም በመንግስት ህንፃዎች፣ አምልኮ ቦታዎችና ትምህርት ቤቶች ላይ ያነጣጠረ ሽብር ጥቃት ሊደርስ እንደሚችል ባለፈው እሁድ ማስጠንቀቃቸው ተከትሎ ነው። በናይጄሪያ አቡጃ ያለው የአሜሪካ ኤምባሲ ላሉ የአሜሪካ ዜጎች የአስቸኳይ ጊዜ እርዳታ የመስጠት አቅሙ ውስን ነው ብሏል የውጭ ጉዳይ ሚኒስትሩ። የናይጄሪያ State Service Department አሜሪካ ከዚህ ቀደም ተመሳሳይ ማስጠንቀቂያ ሰጥታ እንደነበር ገልጾ ዜጎቹ ነቅተው እንዲጠብቁ አሳስቧል።